እናንተ እንደው ምን ጉር ናችሁ? እማታመጡት እማትሉት ነገር የለ። የፈጣሪ አለ። ፈጣሪ ልብ ይስጣችሁ። ሌላ ምን ይባላል እንዴ? በቃ የሆነ ነገር ሲፈጠር የሆነ የራሳችሁን ፈጠራ ፈጥራችሁ ለሰው ስም ማውጣት አይከብዳችሁም? ማለት አንዳንድ ዩቱበሮች ለምን ስርዓት አይኖራችሁም እንዴ? ምን ለ follow፣ ለ like፣ ለ comment ብላችሁ እንደዚህ በውሸት ምንድን ነው እንደዚህ ሰውን በቁስል ላይ ቁስል የምትጨምሩለት? ሀይሚ ፍቅር ይዟት ነው፣ ሀይሚ ተብሩክ ተለያይታ ነው አለች፣ ፍቅር ይዞኝ ነው አለች፣ እሷ አለች ወይ? የፈጣሪ አለ ቴ ለምን ቪዲዮውን ሙሉ ለሙሉ አታዳምጡትም? የተናገረችውን ነገር አዳምጣችሁ ለመስራት ሞክሩ። ዝም ብላችሁ በቁስል ላይ ቁስል አትጨምሩላት። እሱን ተውት። እኔ ይቺ ምሽት እንዴት እንደከበደችኝ የምር በጣም በጣም የቅርብ ደጋፊዎቿ ስፍስፍ ብሎ ሲያለቅሱ በጣም ነው ያሳዘኑኝ። በጣም እኔ ለነሱ ስሜት ለነሱ ሞራን ብዬ እንኳን record አላደረግኳቸውም። ለምን እኔ በጣም ለማደርገውን ነገር የማቅ ሰው ነኝ። ሰው ሆኖም አይሳሳት የለም በእርግጥ፣ ነገር ግን no አልኩኝ ከራሴ ጋር ማለት ነው። እኔ ያንን ማድረግ የፈለግኩትኝ ለማስተማር ያክል ነበር ላመጣ የፈለግኩትኝ፣ ነገር ግን አያስፈልግም። እዚ ጋ ሀይሚ እንኳን ብታየው ሞራኗ ይጎዳል። እንደገና ደግሞ ስሜታዊ ትሆናለች። ለካ ለእኔ እንደዚህ የሚሆንልኝ ሰው አለ፣ ሰውን አጨናነኩኝ አሳዘንኩኝ ማለት ነው ብላ እንደገና ሌላ ጭንቅ ይፈጥርባታል በሚለው ትቻለሁኝ። ነገ ጠብቁ፣ በየቦታው ተለጥፎ ታገኙታላችሁ። እና እኔ ማስተላለፍ የምፈልገው ነገር ቢኖር ለሀይሚና ለብሩኬ ደጋፊዎች ስለፈጠራችሁ አይኖ በጣም ተወዷቸዋላችሁ ከሚገባው በላይ። የዛሬው ሁላችንንም አሳዝኖናል እውነት ለመናገር ያክል ግን እንደናንተ ስቅስቅ ብሎ ያዘነ የለም። እና ስታዝኑ በውስጥ መስመር አልቅሱ። ማልቀስ የምታለቅሱትም በውስጥ መስመር ብታለቅሱ መልካም ነው። እዚህ ጋር መታችሁ በምታለቅሱበት ሰዓት የሆነ record ተደርጎ የሆነ ቦታ ይለቀቅባችኋል። እንደገና ደግሞ ሀይሚም ታየዋለች። ያንን ስታይ ትጎዳለች። እና እሷን የምትወዷት ከሆነ አይዞሽ፣ አለንልሽ፣ በርቺ፣ እኛ እያለን አይክፋሽ፣ በቃ የሚያጽናና ቃላትን ለማጽናናት እሷን ለማበረታታት ሞክሩ ማለት እንፈልጋለሁ። ሌላው ነገር ደግሞ በውሸት እባካችሁ የሀይሚን በድጋሚ አታቁስሏት ማለት ፈልጋለሁ። እንዴ ፍቅር ይዞኛል አለች። ሲጀመር እነሱ መች ተፋቀርም ብለው አውርተው ያውቃሉ? እኛ በራሳችን መንገድ ነው እየገፋፋናች ያለ ነው እንዴ። ቢሆን ደስ ይላል። አዎ ፍቅር እና ያስለቅሳል። እውነት ለመናገር ያክል ፍቅር ያስለቅሳል። ያው አልቅሶ የሚያውቅ ያውቀዋል። ነገር ግን ሀይሚ ያለቀሰችው ዛሬ በራሷ case ነው፣ በራሷ ጉዳይ ነው ያለቀሰችው። ለምንድን ነው ልጅቷ እንደዚህ የምታሸማቅቋት? ተው እንጂ አረ ተው። ይሄ መልካም ነገር አይደለም እንዴ እውነት። አንዳንድ ጊዜ እንኳን የሆነ ላፊ ነገር እንትን ሲባል እኮ ያ ሰው የሚያስበው ሌላ ነው፣ እኛ ደግሞ የምንሰይምለት ስም ሌላ ሲሆን ለዛ ሰው የበለጠ ያዳክመዋል። በቁስል ላይ ቁስል መጨመር ያንን ሰው ማዳከም ነው። እና ሀይሚዬ አንቺ ጠንካራ ሰው ነሽ፣ ለማንንም እጅ አትስጪ። አይኖ ፈተናዎች ብዙ ናቸው በህይወታችን። ነገር ግን ፈተናን ለማለፍ ደግሞ እኛ ከፈጣሪ ጋር ጠንካራ መሆን አለብን። ለማንንም እጅ መስጠት የለብሽም። አንዳንድ ሰዎች ደግሞ አይኖ አሁን ዛሬ ላይ አንቺን እንደዚህ ሊሰብሩሽ የቻሉ ሰዎች ሊኖሩ ይችላሉ ባጠገብሽ። ምክንያቱም በልጠሻቸው እየሄድሽ እየተራመድሽ ስለሆነ፣ ጎበዝ ስለሆንሽ፣ እንደገና ደግሞ ሌላው አንቺ ሰውን ታስቀድሚያለሽ ውዶቼ። እኚህ ሰውን የሚያስቀድም ሰው፣ ለሰው የሚያስብ ሰው፣ ለሰው አብዝቶ የሚኖር ሰው ይጎዳል። ያ ሰው ሰው እንደሌለው ነው መረዳት ያለባችሁ። እኔ ዛሬ ሀይሚዬ ለሰው ትኖራለች፣ ሰውን ታስቀድማለች፣ ሰውን በቃ support ስታረግ ነው የምናያት አይደለ? አያችሁ፣ ሰው እንደሌላት ነው የተረዳሁትኝ ስላችሁ ያገኘችው ሰው፣ አብራቸው የምሰራቸው ሰዎች፣ አብሯቸው ያሉ ሰዎች ሁሉ ለእሷ ሰው ናቸው ማለት አይደለም። ስላችሁ ምንድነው ሰው ማለት የልባችሁን የሚረዳ፣ ሁሌ አለሁላችሁ የሚላችሁ ነው የራሴ ሰው የምትሉት።
አሌለ ያንን ነው እሷ እዚጋ ያጣችው። በሰውማ ተከባለች። ነገር ግን የውስጧን የሚረዳት ጠንካራ የበለጠ እንድትሆን የውስጧን የሚረዳት መከፋቷን መጎዳቷን አይቶ እኔ አለሁልሽ የሚል ፈጥኖ የሚደርስ ሰው እንደዛ አይነት ሰው ነው ያጣችው። እንዴ ተናገረች እንኳን ጓደኛ የሴት ጓደኛ እንኳን የለኝም አለች። እንዴ አንድ በጣም የቀረብኳል ነበረች፣ እሷም ሄደች አለ። So ለምንድን ነው ነገርን ወደ ሌላ የምታዞሩት? እሷ እኮ በትክክል በግልጥ ተናግራለች ችግሯን። እና እባካችሁ በማይሆን ነገር እየወሰዳችሁ በቁስል ላይ ቁስል ባትጨምሩ መልካም ነው ባይነ። ቅማሟ ደግሞ ፈታ ዘና በይ እባክሽ፣ አትጨነቂ፣ አታልቅሽ፣ አይዞሽ፣ በእምነትሽ ብቻ ጠንካራ ሁኚ፣ ሁሉም ይፈታል።